አንቺስ ምን አስበሻል? ገዳም የፍቅር ገዳም።
የማን ሙዚቃ ነው?
ዘፈኝ።
በስርዓተ ነጥብ ውስጥ እያልኩ አማርኛ እያወራው።
ኡሁ ኬንያታ።
ሴቶች በወሊድ ወቅት የሚበሉት የምግብ አይነት ምን ይባላል?
አጥሚት።
ፍየል ከመድረሷ
ቅጠል ቀነጠሰች።
ጭንቅላት ይመለጥ። ጭንቅላት ይመለጥ።
ስሟን አውቀዋለሁኝ። አለምፀሐይ ወዳጆ ነው የምትባለው።
አ Nice, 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 nice። ከየት ነው የመጣችሁት? እነማን በል እስኪ። አሁን ምንድን ነው የሚባል ተርብ የሚባል ነገር ታውቃላችሁ? ምንድን ነው ተርብ? አውቃለሁ ብለሃል፣ አውቃለሁ ብለሃል። በቃ ሳሚ ምንድን ነው ተርብ?
ተርብ ማለት ይሄ የሚናደፍ ነገር ነው። ልክ እንደ ንብ አይነት ነው። በቆላ አካባቢ ነው።
ልክ ነህ። ተርብ ማለት በጣም ፈጣን ውሾች፣ በተለይ እሱን ከበሉ ኃይለኞች ሆኑ ይባላሉ። እናንተ የተወዛዋዥ ተርብ ናችሁ። በቃ
ከዛ ነው ያደግነው።
እንዲህ አሁን እኮ እኔ intro ዬንም አስጠፋችሁብኝ። ሰላም፣ ፍቅር፣ ጤና ለዓለም ሁሉ ይድረስ። አብረን እንኖር፣ አብረን እንክረም። አቦ ማንም አይቀነስ። በተለይ ከዚህ dance group ማንም አይቀነስ፣ ማንም። ይህ በተወዳጁ የአባይ ቴሌቪዥን ሳምንት እሑድ ምሽት ምሽት በዚህ ሰዓት የሚቀርብላችሁ ተወዳጁና ተናፋቂው ፕሮግራማችን ነው። የዛሬውን እንዲህ ሞቅ ሸብረቅ ባለ ውዝዋዜ ጀምረናል። እነማን ናቸው እንደዚህ ያስደመሙን? እንተዋወቃቸው። ከየት መጡ? እስኪ ወደ እነሱ እንለፍ። እኔ ዳዊት አባተ እባላለሁ። ማን ልበል?
መቅደላዊት።
መቅደላዊትማ ትንፋሽ ምናምን ሰብስባችኋል ከጭፈራው ወዛችሁን መለስ ብሎ ነው የመጣችሁት።
ዘሪሁን።
እሺ መቅደላዊት መቅደላዊት ዘሪሁን ከየት ነው?
ዘሪሁን።
ምንድን ነው እንደዚህ? ማን ነው እንደዚህ ያደረጋችሁ? እንደዚህ እንደዚህ እንደ እንዝርት እ ደስ ያለኝ ደግሞ ሀገርኛ መሆኑ ምርጫችሁ የእውነት ለአንዴ ክብር ይገባችኋል። ብዙዎቹን አፍሪካ የሆነ ምናምን ሬጌ ምናምን እናንተ ሀገርኛ ምርጫችሁ መሆኑ ነው ያን ያስደሰተኝ። የኢትዮጵያ ምንድን ነው የሚለው ኢትዮጵያዊነት የኪነ ጥበብ ስራዎች የት አካባቢ ነው ያላችሁ?
እዚሁ ገርጂ ሮባ።
እዚሁ ገርጂ ሮባ እዚቹ እኛው ሰፈር።
አዎ።
እንኳን ደህና መጣችሁ። በደንብ አታወሪም አንቺ አይን አፋር ነሽ። እሺ።
ኤልሻዳይ ደሳለኝ ይባላል።
ኤልሻዳይ ደሳለኝ አውሪያ
ከኢትዮጵያዊነት የኪነ ጥበብ ስራዎች ነው የመጣሁት። የሳሚ ልጆች ነን።
ሳሚ ነው ማናጀራችሁ? ለእሱን አይን አይን ተርቡ ጋር እሺ።
ቤተልሔም ደጀን ይባላለሁ። በኢትዮጵያዊነት የኪነ ጥበብ ቡድን የመጣ ነው። በቅጽል ስማችን የሳሚ ልጆች።
የሳሚ ልጆች።
ዳግማዊ ደሳለኝ ይባላል። ከኢትዮጵያዊነት የኪነ ጥበብ ስራዎች የሳሚ ልጆች ነን።
ማነው ስምሽ? ኤልሻዳይ ዳግማዊት
ደሳለኝ።
ደሳለኝ።
እህታሞች ናችሁ? ተርብ እኮ ነኝ እኔ እኮ አልጠርጥር። እሺ።
ሀብታሙ ጌታቸው እባላለሁ። ከኢትዮጵያዊነት የባህል ቡድን የመጣሁትና በቅጽል ስማችን የሳሚ ልጆች።
የሳሚ ልጆች ሳሙኤል እባላለሁ። እሺ።
እሺ፣ ሳሙኤል ስዩም እባላለሁኝ። የኢትዮጵያዊነት የኪነ ጥበብ ስራዎች መስራችና ኃላፊ ነኝ። Choreographer ም ነኝ። ያው እዚህ ወረዳ 13 ገርጂ።
የት አካባቢ ነው የምትገኙት? ገርጂ ሮባ ዳቦ አካባቢ ምን ውስጥ ነው የምትሰለጥኑት? እንዴት ነው? በደንብ አስረዳና።
Okay፣ ወጣት ስብዕና መገንቢያ ማዕከል ውስጥ ነው የምንሰለጥነው። ወጣት ስብዕና መገንቢያ ማዕከል አለ።
እሺ።
እዛ ነው የምንሰራው። ውዝዋዜ ብቻ ሳይሆን የቲያትር ልጆች አለን። አጠቃላይ 50 ምናምን አካባቢ ነው።
እዚህ ራሱ የመጣችሁት እኮ ነፍ ናችሁ።
በዛ ነው።
አየናችሁ እኮ። እሺ።
እንዳናስጨንቅ ብለን ነው እንጂ እዛ
ገና አለ። እሺ።
እና እዛ ነው የምንሰራው። ወደ 4 አመታችን ሆኗል።
Nice።
አሁን ግንቦት 12 ላይ ነው የያዝነው። አምስተኛ አመታችን ይቅርታ። እና ያው ትላልቅ ቦታዎች ላይ ሰርተናል፣ ውድድሮች ላይ ብዙ show አሳይተናል።
ብዙ show አሳይታችሁ። እሺ።
እሺ፣ ናትናኤል አበራ እባላለሁ። የኢትዮጵያዊነት የኪነ ጥበብ ባህል ቡድን አባል ነኝ። በቅጽል ስማችን የሳሚ ልጆች ነን።
የሳሚ ልጆች። የሳሚ ልጆች ከውዝዋዜ ውጪ ይማራሉ፣ ይሰራሉ። እስኪ ምን እንበል?
ቲያትር እንሰራለን። በተጨማሪ እሱ እንዳለ
ከዚህ ውጪ፣ ከዚህ field ውጪ፣ ከውዝዋዜው፣ ከቲያትሩ፣ ከምናምኑ፣ ከሳሚ ልጅነታችሁ ውጪ ተማሪ፣ ሰራተኛ?
አዎ፣ ተማሪዎች ነን።
እኮ
አብዛኛው ተማሪዎች ነን።
የት ነው የምትማሪው?
እኔ ኬቢ።
ስንት ክፍል ነሽ?
ዲፕ ነው የምማረው።
ዲፕ ምንድን ነው?
ዲፕሎማ።
ዲፕሎማ ነው? ዲፕ ስታጠር ነው?
አዎ።
ዲግሪስ?
አይ ገና ወደሱ እየደረሰ።
እሺ ኤልሹዬስ?
እኔ 11ኛ ክፍል ተማሪ ነኝ።
እንኳን deep አልገባሽ። እሺ።
የ10ኛ ክፍል ተማሪ ነኝ።
እሺ።
12ን ጨርሼ ውዝዋዜ ነው የምሰራው።
የአንድ ዓመት ታላቋ ነሽ። ምንም የአንድ ዓመት ከ3 ወር ታላቋ ነሽ።
አዎ፣ በለው ችግር የለም።
ላይ እሺ።
የ10ኛ ክፍል ተማሪ ነኝ።
Nice.
እኔ theatrical art ተመርቄያለሁ አዲስ አበባ ዩኒቨርሲቲ።
Nice.
እና ያው እዚህ ላይ ነው ልጆችን እያሰራሁኝ ያገኘነውን እውቀት እየተጋገዝን የሆነ የራሳችን ነገር።
ስንት ዓመታችሁ ነው ከእነሱ ጋር?
5 ዓመታችን።
በዙር የምታሰለጥኑትና የምታስመርቁት አለ ወይስ እዛው ናችሁ እንዳለ?
አለ። አይ፣ እነኚህ ልክ እናሰለጥንና ሌላ ቦታ መሄድ የሚፈልጉ ይሄዳሉ።
Nice.
የ team ኡ አባል ሆነው የሚቀጠል የሚፈልጉ ግን ያው እየሰራን ነው።
ሰርተፍኬት ግን ታስመርቃላችሁ?
አለን። አዎ፣ ሰርተፍኬት አለን።
የ10ኛ ክፍል ተማሪ ነኝ።
Nice. ተማሪዎች ናችሁ። ስራ ነው፣ ስራ እኮ ነው ይሄ አይደለ? ተማሪዎች ናችሁ። ስለዚህ ሰራተኞች ናችሁ። ስለመጣችሁ ደስ ብሎኛል። እስኪ አንዴ ለራሳችሁ ሞቅ ያለ ጭብጨባ አሰሙኝ። ሳሚዬ፣ ቀረ የምትለው ነገር አለ ማውራት የምትፈልገው? እድሉ ልስጥህ ጥያቄን ሳልጀምር።
አይ፣ ያው ብዙ የቀረ ነገር የለም። ያው ያልገለጽኩት ምንድነው የራሳችን production ም አቋቁመናል። በትረጌው ምስሎች የሚባል በትረጌው ምስሎች የሚል production አለ።
Okay.
ራሳችን እዛው ያለነው ልጆች ነን። የተለያዩ ስራዎችን ሰርተን በምናገኘው ያን production አቋቁመን ተከታታይ ፊልሞችን ምናምን እንሰራለን።
Nice.
ድራማዎችም አሁን ሰለሌት የሚል ተከታታይ ድራማም ሰርተናል። እና አርቲስት ፈለቀ ምናምን ትላልቅ አርቲስቶች ያሉበት፣ ድርሰቱም directing ኡም የራሳችን ነው። በተጨማሪም በትረጊዮን ቲዩብ የሚልም tube አለን። የቲክቶክ በትረጊዮን ቲዩብ።
ምን?
በትረጊዮን።
በትረ ጊዮን።
Yeah.
Okay.
የሚል tube ም አለን። በዛ ላይ ደግሞ ኢትዮ እንቆ የሚል የቲክቶክ account አዲስ የከፈት ነው አለ።
ነው ስራት ዘርፈ ብዙ ናችሁ እንዳለ ጠቅልላችሁታል።
ነፍ
እውነትም የቦሌ አይን ናችሁ እናንተ። ስለመጣችሁ ደስ ብሎናል። ወደ ጭውውታችን እንሂድ። ዝግጁ ናችሁ? 2 ደቂቃ ከ30 ሰከንድ አላችሁ። ሰዓታችሁን ተጠቀሙበት። ያልመጣላችሁ ጥያቄ ካለ ይለፈኝ በሉ። ያልፋል ጥያቄው ወደ ሌላ ተወዳዳሪ። አንድ ተጫዋች ሲቀነስ አብሮ 10 ሰከንድ ስለሚቀነስ ሰዓታችሁን ቶሎ ቶሎ ተጠቀሙበት። መቅዲ፣ ከአንቺ ነው የምጀምረው። ዝግጁ ነሽ?
አዎ፣ ዝግጁ።
እስኪ ሳቂ አንዴ። ጨረስሽ?
አዎ።
ጀምር።
ጀምር።
እሺ መቅዲ፣ ለሁሉም የደም አይነቶች መስጠት የሚችለው የደም አይነት ምን ተብሎ ይጠራል?
O።
O ምን?
O plus።
O plus ሳይሆን ልክ ነሽ። O ነው ግን በጣም O negative ነው።
Negative።
እሰጥሻለሁ። O ስላልሽ ብቻ እሰጥሻለሁ። O negative ነው። በተለዩ O plus ም ይሰጣል ለሁሉም። ትክክል ነሽ እኮ አልኩኝ።
ባንክ።
ባንክ ካላለች መልስ አይሰጥማ። ተጠንቀቁ፣ ነግሬያቸዋለሁ። ባንክ በሉ እሺ። ያለበዛ የእሷ መመለስ ምንም ትርጉም የለውም። እሺ ኤልሹ፣ በአዮዲን እጥረት የሚከሰትና አንገት ስር የሚወጣ እባጭ መሳይ ነገር ምን በመባል ይታወቃል?
እንቅርት።
እንቅርት ወይም goiter ነው። በትክክል ተመልሷል። ባንክ ብላለች ቤቲ። ሞቅ አድርጎት እስኪ ምንድን ነው መብዘዝ? ዳጊ፣ ቢጫና ቀይ ቀለም ውህድ ሲሆኑ ወይም ሲቀላቀሉ የሚፈጥረው ቀለም ምን አይነት ነው?
ብርቱካናማ።
ብርቱካናማ ነው። በትክክል ተመልሷል ዳጊ፣ በትክክል ተመልሷል። ሀብቴ።
ባንክ።
ባንክ በል አትበይ፣ በቢጫ አስጠነቅቅሽና በቀይ አባርሻለሁ። እሺ ጸጥ ማለት ነው ያለባችሁ። ከወፍ ዝርያዎች ውስጥ ብቸኛዋና አጥቢ የሆነችው ወፍ ዝርያ ማን ናት?
የሌሊት ወፍ።
የሌሊት ወፍ ናት።
ባንክ።
በትክክል ተመልሷል። ባንክ ብሏል ሳሚ። በአፍሪካ በህዝብ ብዛቷ ሁለተኛ የሆነችው ሀገር ማን ናት?
ደቡብ አፍሪካ።
አይደለችም።
ይለፈኝ።
እ?
ይለፈኝ።
እሺ።
ይለፈኝ።
እህ።
ናይጄሪያ።
ናይጄሪያ አንደኛ ናት። ሀብቴ።
ይለፈኝ።
እውነታችሁን ነው ግን?
ኢትዮጵያ።
ታዲያ የት ነበራችሁ? ኢትዮጵያ ናት። ኢትዮጵያ ናት። ናይጄሪያ አንደኛ ናት። ኢትዮጵያ በህዝብ ብዛት ከአፍሪካ ሁለተኛ ናት።
መቼ ገባች?
መቼ ገባች? ቆየች እኮ። መቼ ገባች? እናቴ አንተ ጋር ነኝ። ለጠጅ ጣለ ካልን ለጠላ ምን እንላለን? ለጠጅ ተጣለ ካልን ለጠላ ተጠመቀ ነው።
ተጠመቀ።
በትክክል ተመልሷል።
ባንክ።
ባንክ ብላለች። ጮክ በሉ።
እሺ።
ሰዓታችሁ አልቋል። 2 ደቂቃ ከ30 ሰከንዳችሁ አልቋል።
አንደኛውን ዙር ስንት ጥያቄ መለሳችሁ መሰላችሁ? እስኪ እንደዚህ የሚያሳየኝ ኢትዮጵያዊነት የኪነ ጥበብ ስራዎች የመጀመሪያውን ዙር አምስት ጥያቄ በመመለስ 1000 ብር አግኝታችኋል። 1000 ብር አግኝታችኋል። አሁን ወደ ሁለተኛው ዙር እንሸጋግራለን። ግን በዚህ በማን ይቀነስ ህግና ስርዓት መሰረት ወደ ሁለተኛው ዙር ስንሸጋገር ከመጀመሪያው ዙር ላይ አንድ ሰው ከ10 ሰከንድ ጋር አብረን እናሰናብታለን። ማን ይቀነስ? ስም ጽፉልኛላችሁ። ስም ስትጽፉ ግን የዚህ ዙር ጠንካራ ተወዳዳሪ ኤልሻዳይ ወይም ኤልሹ አንቺ ነበርሽ። መልስ መልሰሻል አይደለ? ስለዚህ ኤልሻዳይን መቀነስ አይታሰብም። ኤልሻዳይ መጻፍ አትችሉም። ኤልሻዳይ የፈለግሽው መቀነስ ትችያለሽ። አንቺ መብቱ ተሰጥቶሻል፣ ጠንካራ መላሽ ስለሆንሽ። ስም ጻፉልኝ። ማን ይቀነስ? የራስን ስም መጻፍ አይቻልም፣ መታየት አይቻልም። ኤልሻዳይን መጻፍ አይቻልም፣ መታየት አይቻልም። ሳሚን መቀነስ አይቻልም።
ይቻላል።
አውጡት። ሀብቴ እየሳልክ ነው እንዴ ሰውየው? እንዴ ቤቲ ቤቲ ናቲ፣ ኧረ ግጥም ቤቲ ቤቲ ናቲ ቤቲ። አሊኮ ማን ነው? ማን ነው እዚህ ውስጥ አሊኮ?
ሀብቴ።
ኧረ ቆይ ቆይ ቆይ፣ ኧረ ከፍ አድርጊ። ማን ነው አሊኮ?
ሀብቴ።
ማን ነው ስምህ?
ሀብታሙ፣ ያው በቅጽል ስሜ እንደዛ ነው የሚሉኝ።
አሊኮ ወይ ኮሜዲ በይ አሁን በትክክል ጻፊ። እሺ የሌለ ሰው አምጥታብን እንዴ። ያዘው ያዘው ያዘው። ቤቲ ቤቲ ናቲ ቤቲ ሀብቴ ማን ነው የሚለው? ሀብቴ ቤቲ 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 እ ቤቲ በቃ እስከምትመጣ እንቁማ እንግዲህ። ቤቲ አላልኩም ሂጂ። Nice ቤቲ፣ በመጀመሪያው ዙር ተቀናሽ ተደርገሻል። ስለመጣሽ ደስ ብሎናል። በዚህ ወደፊት ራሳችሁን በምትችሉበት፣ ቤተሰባችሁን ልታስተዳድሩ በምትችሉበት፣ ራሳችሁንም በምታወጡበት ስራ ላይ ተሰማርተሽ ትገኛለሽ። እንደገና ተማሪ ነሽ። ዘርፈ ብዙ መሆን ትፈልጊያለሽ። ወጣት ነሽ፣ ገና ልጅ ነሽ፣ ታዳጊ ነሽ። ብዙ ይጠበቅብሻል አይደለ? ይሄ መልካም ጅማሮ ነው እንጂ ፍጻሜ ወይም መሀል ውስጥ ገብተሻል ማለት አይደለም። ወደፊት ምን ታስቢያለሽ? ምን መሆን ትመኛለሽ? አንዳንዴ አይታወቅም እኮ፣ ሩጫ ይጀምርና አንዳንዱ ሰው ኳስ ተጫዋች ይሆናል። ኳስ ጀምሮ ባስኬትቦል ይሄዳል። እስኪ ወደፊት ምኞትሽን ምን መሆን እንደምትፈልጊ በዛውም ማስተላለፍ እፈልጋለሁ የምትይው መልእክት ካለ እድሉ ልስጥሽ።
እሺ፣ ወደፊት በዓለም ደረጃ የኢትዮጵያን ባህል ማስተዋወቅ ነው የምፈልገው።
በምን?
እና በውዝዋዜ።
በውዝዋዜ። Nice። ሂጂ አላልኩም እኮ አንቺ ሴትዮ፣ የት ልትሄድ ነው? ሴትዮ ቀጠሮ አለሽ እንዴ? ጨርሹ ወሬው።
እና በዚህ ስራ ላይ እኔ ላይ ያለፉብኝን ሰዎች ስማቸውን ማስጠራት።
አመስግኝ የምትፈልጊውን ሰው ከፈለግሽ።
አንደኛ የረዳኝን ቅዱስ ሚካኤልን፣ ሳሚን ኃላፊያችንን ብዙ ለፍቶብናል።
እሺ፣
ቤተሰቦቼ ብቻ አብረው የሚሰሩ ልጆችን ሁሉንም።
ከልብ አመሰግናለሁ። ልጨርስልሽ እኔ ስለመጣሽ ደስ ብሎናል። ዝም ብለሽ ሳቂ አንቺ ነይ እስኪ ነይ ቆይ ቤቲ፣ እስኪ እዚህ ጋር ቁሚ። አሁን ስራ ቦታ ላይ እዚህ ውዝዋዜ የምትሰለጥኑበት መጠሪያ ስምሽ ማን ነው?
ሞትንቢ።
አይ ለምን መሰለሽ፣ አሁን እዛ ጋር ሳይ መጠራሪያ ስም አላችሁ ማለት ነው አይደለ? ማን ነው ስምሽ?
ሞትንቢ።
ሞትንቢ። ለምንድን ነው እንደዚህ ያሉሽ? ስንቴ ፈርጠሻል? ለምንድን ነው እንደዚህ ተባልሽው?
በጣም ታምሜ ነበር።
Okay።
እና ሞታለሽ ምናምን ተብለው አልቅሰው ከዛ ስነሳ ሞትንቢ አለኝ።
ዝም ብለሽ ተነሳሽ? ሴቷ ማጋይበር አንቺ ብድግ አለች። የመቅዲ ማን ነው?
ኩርኩር።
ኩርኩር። የኤልሹስ?
በሽታ።
እሺ የዳጊስ?
ዳጊ የላትም ግን
አውጭላት። የዳጊ አላት።
ማን ነው?
መጥራት አሳፍሩ።
ምን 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 ምን?
እህቷ ትንገረነር።
ጉማሪት።
እሺ እሺ የሀብቴስ?
አሊኮ።
ለምንድን ምንድን ነው አሊኮ? አሊኮ የሆነ ቱርክ ፊልም ምንድን ላይ ነው? ቱርክ ፊልም ላይ ነው አሊኮ ያለው።
ነው ቃና ፊልም ላይ።
እሺ ሳሚስ? እስኪ በያት፣ እስኪ በያት፣ እስኪ በያት። ማን ነው?
የለውም። ሳሚ።
አለው ማን ነው ንገሪኝ።
እኛ እናቅም የሳሚ።
እሺ የናትስ?
አንበሳው።
አሃ፣ አንበሳው። ሸኙልኝ፣ ሸኙልኝ ቤቲን። Thank you።
እንኳን ደህና ቆያችሁ። ቤተልሔም ደጀን ይባላለሁ። ማን ይቀነስ ፕሮግራም በጣም ደስ የሚል ፕሮግራም ነው። በጣም አዝናኝ ነው። ግን መጀመሪያ በመቀነሴ ትንሽ አዝኛለሁ። ምንም እኔ እስካሁን አላየውም። በጣም ደስ የሚል ነገር አለው። ልክ እንደ ቤተሰብ ሆነን ነበር ስንጫወት የነበረው። ብቻ ደስ ይላል። እሺ ማስተላለፍ የምፈልገው መልእክት መጀመሪያ ፈጣሪ ማመስገን እፈልጋለሁ፣ ቅዱስ ሚካኤልን። ቀጣይ ደግሞ ሳሚ ኃላፊያችንን፣ ከእሱ ጋር አብሮ ደግሞ ምክትል ኃላፊያችንን ወንድም አገኝ አማረ። ከዛ በጣም ደግሞ ቤተሰቦቼ በጣም ያግዙኛል። ብቻ ቤተሰቦቼ ማመስገን እፈልጋለሁ።
ሳሚ፣ ሳሚ እናት ይላል። ስለ እናት በቅንፍ ውስጥ ልትነግረኝ ትችላለህ?
አዎ፣ ሳሙኤል ስዩም እናት ነው ቅጽል ስሜ። እናት ያልኩት mother ን አላውቃትም፣ በህይወት አለች ምናምን እና ስሟን አውቀዋለሁኝ፣ ግን አላውቃትም የት እንደሆነች ምናምን። Father ም ለመናገር ፈቃደኛ አይደለም ምናምንና ለዛ ነው።
እናትን ለማስታወስ ነው።
Yeah።
የእናትን ስም ስለማታውቀው።
ስሟን አውቀዋለሁኝ። አለምፀሐይ ወዳጆ ነው የምትባለው። አይ አርቲስቷ አይመስለኝም፣ ስለማላውቅ አላውቅም። አለምፀሐይ ወዳጆ ግርማ ነው የምትባለው። የካ አካባቢ ነው ተወልጄ ያደግኩት፣ የካ ቤተክርስቲያን አካባቢ። የኔ family ዎች ያለችበትን ቦታ ለመናገር ምናምን ምናምን አይፈልጉም። ለምን እንደሆነ አላውቅም case ኡን እና በቃ ያው
የምታስጨንቅ ሰው አይደለህም አንተም።
ማለት ብዙ ጊዜ ጠይቂያቸው ፈቃደኛ ስላልሆኑ በራሱ ጊዜ እግዚአብሔር በፈቀደ ሰዓት ላገኛት እችላለሁ ብዬ ነው።
እንግዲህ ፈጣሪ የፈቀደውን ያድርግ። እሺ የመጀመሪያው ዙር ቤቲን አሰናብተን ስንት ጥያቄ መልሳችሁ? አምስት ጥያቄ መልሳችሁ 1000 ብር አግኝታችሁ በዚህ መልክ አልፈነዋል። አሁን ሁለተኛው ዙራችን ላይ ደርሰናል። መቅዲ፣ የቀድሞ የኢፌድሪ የጤና ሚኒስትር ስማቸው ማን ይባላል?
ይለፈኛል።
የቀድሞ።
አላውቃቸውም።
ቴዎድሮስ አዳነ ዶክተር።
የአሁኗ ማን ይባላል?
የአሁኑ?
የአሁኑ።
እሊና አሰች።
እንደተሸወርክ ገብቶኛል። ለዛ ነው የአሁኑ ብዬ ጠየቅኩ።
ይለፈኝ።
እሺ የቀድሞ?
ቴዎድሮስ አድሃኖም እንደሆነ።
አይደሉም። ተረጋጉ። እዚህ ኢትዮጵያ ውስጥ ነው የምትኖሩት አይደላችሁ?
አዎ።
እኮ ስለዚህ ተረጋጉ። ናቲ።
ሊያ ታደሰ።
ማ?
የአሁኑ ሊያ።
ማ?
ሊያ ታደሰ።
ሊያ ማ?
ታደሰ።
ሊያ ታደሰ ሳይሆን ሊያ ከበደ ነው የቀድሞ። አሁን ተቀይረዋል እኮ።
አይ የቀድሞ means ወደ ኋላ ሄጄ ነው። ሄደን ነው።
ለምን አሁን በቅርብ እኮ ነው የተቀየሩት ዶክተር ሊያ ከበደ። በዶክተር መቅደስ ነው የተቀየሩት አይደል? ዶክተር መቅደስ እንደተሸወርክ ገብቶኛል። ዶክተር ሊያ አሁንም ስራ ላይ መስለው ካለ አንተ እንደዛ ነው የተሸወርሽው። አይዞሽ አትሸወድም። ኤልሹ አንቺ ጋር ነኝ። ዝግጁ ነሽ? እንዲህ ብለሽ አንቺ ማን ነበር ስምሽ?
ኤልሻዳይ።
አረ ቅጽል ስምሽ ኩርኩር ማን ነበር ስሟ?
በሽታ።
በሽታ። እስኪ ይሄን ግጥም እለዋለሁ። ይሄ የምለውን የሙዚቃ ግጥም ዜማው ትይልኝና የማን ዘፈን እንደሆነ ትነግሪኛለሽ። ገዳም የፍቅር ገዳም ልቤስ አንቺን አይከዳም የሚለው ሙዚቃ የሚታወቀው ድምፃዊ ማን ነው? ዘፈኑን በዜማ በይልኝ።
ገዳም የፍቅር ገዳም ልቤስ አንቺን አይከዳም፣ ስሜት ፍቅር ይልሻል።
ጨቆይ።
አንቺስ ምን አስበሻል? ገዳም የፍቅር ገዳም።
የማን ሙዚቃ ነው?
ይለፈኝ።
እ? ይለፈኝ። ይህ ሁሉ እንዲህ እንዲህ ብዬ፣ ኧረ shame ነው።
አላውቅም።
እንዲህ እንዲህ ብዬ እውነትም በሽታ እንዴ! እንዲህ እንዲህ ብዬ አሻራ እኮ ለቋል። እንዴ! ዳጊ ማን ነው ዘፋኙ?
ንዋይ ደበበ።
በትክክል ተመልሷል። አንጋፋው ድምፃዊ ንዋይ ደበበ ባለፈው በለዛ award ላይ የእድሜ ዘመን ተሸላሚ የሆነው አንጋፋው የምንወደው ድምፃዊ ንዋይ ደበበ ነው። እስኪ አንዴ ለዳጊም አንዴ። እሺ ባንክ ብሏል። ሀብቴ፣ ወልዳ የተኛች ሴት ምን ትባላለች?
አራስ።
ባንክ።
ልክ እኮ ነው። አራስም ትባላለች። እውነቱን ነው። አራስም ትባላለች፣ ያሰጠዋል። እኛ ሀገራዊ አባባሉን ስለምንጠብቀው ነው። ሙሉ ነጥብ ሰጥሃለሁ። እመጫት ነው የምትባለው፣ ግን አራስ ትባላለች። ጎበዝ፣ ባንክ ብሏል ሳሚ። ሳሚ፣ አመሳከረ ለሚለው ፈሊጣዊ አነጋገር ተስማሚ የሚሆነው ቃል የቱ ነው? አመሳከረ።
ትክክለኛውን መልስ እንዲያገኝ።
አመሳከረ ለሚለው ፈሊጣዊ ንግግር ተስማሚ የሚሆነው ቃል።
አዛመደ።
አዛመደ ወይም አስተያየ።
አስታረቀ።
Yes፣ ልክ ነህ፣ እሰጥሃለሁ።
ባንክ።
ባንክ ብሏል። እናቴ አንተ ብቻ ቀስ ባንክ በል እንዳትረሳሽ።
እሺ።
ስጋ ሆነ ለሚለው ፈሊጣዊ ንግግር ተስማሚ የሚሆነው የቱ ነው? ስጋ ሆነ።
ስጋ ሆነ።
አዎ።
ተዛመደ።
ተዛመደ ፈሊጣዊ ንግግር ነው። ተስማሚ የሚሆነው ሰው ሆነ ነው።
ሰው ሆነ።
በትክክል ተመልሷል። ዳጊ ባንክ ብሏል። ሀብቴ ሰው ሆነ ነው። ጎበዝ፣ አጨብጭቡለት። እሺ ሀብቴ፣ ፈሊጣዊ ንግግሮች ናቸው አሁን የምጠይቃችሁ። አልጋ ወራሽ ለሚለው ፈሊጣዊ ንግግር ተስማሚው የቱ ነው? አልጋ ወራሽ።
ይለፈኝ።
ዙፋን የሚረከብ።
ዙፋን የሚወርስም ሊሆን ይችላል። አልጋ ወራሽ አዎ፣ ያሰጣል። በትክክል ተመልሷል። ናቲ ባንክ ብሏል። ሰዓታችሁ አልቋል። ሰዓት አልቋል። በዚህ በሁለተኛው ዙር ውድድራችሁ ላይ አምስት ጥያቄ መልሳችሁ አሁንም 1000 ብር አግኝታችኋል። ከቅድሙ 1000 ብር ጋር 2000 ብር ወደ ባንካችሁ ገቢ ሆኖላችኋል። አሁን ወደ ሶስተኛው ዙር እንሸጋግራለን። ከዛ በፊት ግን ከእናንተ ውስጥ የግድ አንድ ሰው ይቀነሳል። ሰው ስትቀንሱና ስም ስትጽፉ የዙሩ ጠንካራ ተወዳዳሪ ስላለ ያን ስም መንካት አትችሉም። እሱም ሳሚ እናት ነው። ሳሚን መጻፍ በሕግ ያስቀጣል። ሌላውን እንደፈለጋችሁ መቀናነስ ትችላላችሁ። ሳሚ የፈለግከውን ሰው መቀነስ ትችላለህ። ማን ይቀነስ? ስም ጻፉልኝ። ይህን በወጣት ከያንያን ወይም ተወዛዋዦች መካከል የሚደረገውን የዛሬውን የማን ይቀነስ ፕሮግራም እንዲህ በአማረ አለባበስ እንድናቀርብ የረዳንን የዘውትር ተባባሪያችንን ስታርጌትስ የልብስ መሸጫን ከልብ እናመሰግናለን። ስታርጌትስ የልብስ መሸጫ ቦሌ መድኃኔዓለም አንደኛ ፎቅ የሱቅ ቁጥር 111 ይገኛል። ለአማረ አለባበስ ወደኛ ኑ ይላሉ። ማን ይቀነስ?
እናውጣ።
አይ ቆይ እነሱ ይጻፉ። አውጡታውን። ሀብቴ ሀብቴ መቅዲ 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 ኤልሹ መቅዲ ምን አረኳችሁ ምን አረኳችሁ እያለች ነው።
አዎ።
አልሽ አልሰማሽም?
ምን አድርጌ ነው?
ምን አረኳችሁ? መቅዲ ተቀናሽ ተደርገሻል። ስለመጣሽ ደስ ብሎናል። እባክሽ ማስተላለፍ የምትፈልጊው መልእክት ካለ እድሉን ልስጥሽ። ማስተላለፍ የምትፈልገው መልእክት ፀጉሬ መስታወት ነው።
አዎ።
እድሉን ሰጠሁሽ።
እሺ፣ መጀመሪያ ቤተሰቦቼንና ፈጣሪ ማመስገን እፈልጋለሁ።
እሺ።
ጓደኞቼንም እንደዛ እና አመሰግናለሁ።
ጨረሽ?
አዎ፣ እግዚአብሔር ይስጥልኝ።
ብሎናል።
Nice።
እንኳን ደህና ቆየ። መቅደላዊት ዘሪሁን። ማን ይቀነስ ፕሮግራም በጣም ደስ የሚል ፕሮግራም ነው። አሸንፋለሁ ብዬ ነበር፣ ግን ያው አባረሩኝ ሁሉ። ያው በመጨረሻ ፈጣሪ ማመስገን እፈልጋለሁ እና ቤተሰቦቼን፣ ቀጣይ ደግሞ ሳሚንና ወንዴን ማመስገን እፈልጋለሁ። አመሰግናለሁ።
እሺ፣ አሁን ሶስተኛው ዙር ውድድራችን ላይ እንገኛለን። በሁለተኛው ዙር ሰዓት ያለቀው ሳሚ መልሶ ናቲ ባንክ ብለህ ነው። ስለዚህ ናቲ ጥያቄ የምጀምረው ካንተ ነው። ዝግጁ ነህ?
ዝግጁ።
ናቲ፣ በስርዓተ ነጥብ ውስጥ አንድ ነጥብ ምን ጠቀሜታ አለው? አንድ ነጥብ፣ ሁለት ነጥብ፣ አራት ነጥብ ታውቃቸዋለህ?
አዎ።
ትምህርት ውስጥ አንድ ነጥብ ጠቀሜታው ምንድን ነው?
አንድ ነጥብ
የለም እንዳትለኝ ብቻ።
አለ። ኧረ
አለ።
አንድ ነጥብ ጥቅሟ በስርዓተ ነጥብ ውስጥ በአማርኛ ፊደል አ?
አንቺ ያረካት እ?
እሺ።
በስርዓተ ነጥብ ውስጥ እያልኩ አማርኛ እያወራው።
የለፈኝ።
ይሄን ሁሉ አብራርቶ የለፈኝ። እሺ ኤልሹ።
አይ ይለፈኛል።
እሺ።
እኔም ይለፈኝ።
ሀሳብ ለማስቀጠል።
ሀሳብ ለማስቀጠል ሳይሆን በትክክል በል። እሱ እኛ ነው የምናደርገው። Dot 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 አድርገን ሀሳባችን ለማርዘም እኛ ነው የምናደርገው። በስርዓተ ነጥብ ውስጥ ነው። ስርዓተ ነጥብ ህግ ውስጥ ነው። የአማርኛ ስርዓተ ነጥብ ውስጥ የአንድ ነጥብ ጠቀሜታው ምንድን ነው?
ይለፈኝ።
ሳሚ።
ፋታ ለመስጠት።
እ?
ቦታዎች gap ለመስጠት።
አይደለም። አንድ ነጥብ ጥቅሟ ቃላትን በምህፃረ ቃል አሳጥሮ ለመጻፍ ነው። ለምሳሌ የተባበሩት መንግስታት ድርጅት ለማለት ስንፈልግ የ dot ተ dot መ ብለን ነው።
ህዝባር አይደለም እሱ?
ህዝባርማ አይደለም፣ dot ነው የሚደረገው በትክክለኛው። ተግባባን። ምህፃረ ቃል አሳጥሮ ለመጻፍ ነው ብቻ። የ dot እንትን dot እንትን dot ህዝባርም ማድረግ መብት ነው። አድርግ። ኤልሻዳይ፣ አበልጅ ማለት ምን ማለት ነው? አበልጅ።
የመጀመሪያ ልጅ።
አይደለም። የመጀመሪያ ልጅ ደስ ይላል። ዳጊ፣ አበልጅ ማለት ምን ማለት ነው? አ? እንዴ?
አበልጅ ሁለተኛ።
የመጀመሪያ ልጅ፣ ሁለተኛ ልጅ አንቺ እና እሷ ማለት ናችሁ። እሺ፣ አበልጅ ማለት?
ይለፈኝ።
የክርስትና ልጅ።
የክርስትና ልጅ።
ልጅ። የክርስትና ልጅ።
እንትናቸው የሚጠሩበት የክርስትና አባታቸው ወይም ልክ ነህ። በቃ እሰጥሃለሁ፣ ሙሉ ነጥብ እሰጥሃለሁ። ከዚህ ጋር የሚገናኝ ስለሆነ ጎበዝ ጎበዝ ጎበዝ፣ አንተ ጎበዝ። የመጀመሪያ ልጅ፣ ሁለተኛ ልጅ። ናቲ ባንክ ብሏል። ናቲ፣ ሴቶች በወሊድ ወቅት የሚበሉት የምግብ አይነት ምን ይባላል?
አጥሚት፣ ገንፎ ወይ አጥሚት።
በትክክል ተመልሷል። ገንፎ ወይ አጥሚት። ጎበዝ ጎበዝ።
ባንክ።
ሲስቁብሃል እነሱ ግን አየህ፣ እነሱ ምንም አላወክም ብለው። በአዲስ ዓመት ዋዜማ ልጃገረድ ሴቶች የሚጨፍሩበት ጭፈራ ምን ተብሎ ይጠራል?
አበባዮሽ ነው።
እ?
አበባዮሽ።
እስኪ በይ።
አበባዮሽ።
ተቀበላት።
አበባዮሽ። ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ አይበቃም።
ለምለም
ባንክ።
አበባዮሽ ነው። ዳጊ ባንክ ብላለች። አበባዮሽ አበባ አየሽ ወይ እኮ ነው። አይተሻል አበባ መስከረም። እሺ ዳጊ፣ በሀገራችን በሴቶችም ስም የተሰየሙ ሆስፒታሎች አሉ። በታዋቂ ሴቶች ስም ቢያንስ ከነዚህ ውስጥ ሁለቱን ወይ ሶስቱን ጥቀሽ።
ዘውዲቱ።
የዘውዲቱ ሆስፒታል፣ የንግስት ዘውዲቱ ሆስፒታል። አንድ ከደገም ስጥሻለሁ።
አበበች።
በአንድ አያሰጥም። ተጨማሪ።
ጥሩነሽ ቤጂንግ።
ጥሩነሽ ቤጂንግ ሆስፒታል ሙሉ ነጥብ እሰጥሃለሁ። ናቲ፣ የህይወት ዘመኗን ሁሉ ወላጅ ያጡ ህጻናትን በማሳደግ ያሳለፈችው የዓለም እናት በመባል የምትታወቀው ሴት ማን ትባላለች?
ይለፈኝ።
ይለፈኝ።
አበበች ጎበና።
የዓለም ላይ እንግዲህ በዓለም በሀገራችን ነው። ወይዘሮ አበበች ጎበና ልክ ነሽ። ተመሳሳይ የኛ ሀገሯ ናቸው። በዓለም ነው ያልኩት ነው። ጥያቄ ስሙ።
ይለፈኝ።
እማሆይ ማዘር ትሬዛ ይባላሉ። ሰዓታችሁ አልቋል። ሰዓት አልቋል። አሁን ወደ አራተኛው ዙር ውድድራችን እንሻገራለን። ከዛ በፊት በዚህ ዙር አምስት ጥያቄ መልሳችሁ አሁንም 1000 ብር አግኝታችኋል። ከቅድሙ ስንት ነበራችሁ? 2000 ብር ጋር 1000 ሲደመር ስንት ይሆናል? 3000 ብር ወደ ባንካችሁ ገቢ ሆኖላችኋል። አሁን ወደ አራተኛው ዙር ከመሄዳችን በፊት ከእናንተ ውስጥ የግድ አንድ ሰው መቀነስ አለብን። በዚህም ዙር መቀነስ የማይገባው ስም አለ። አሁንም ድጋሚ ሳሚ የሚለው ስም መንካት አይቻልም። የዙሩ ጠንካራ ምላሽ ስለሆነ ማን ይቀነስ? ስም ጻፉልኝ ከሳሚ ውጭ። ሳሚ የፈለግከው መቀነስ ትችላለህ። ክቡራን የአባይ ቲቪ ተመልካቾች፣ በየቤታችሁ ሆናችሁ ይህን ፕሮግራም የምትከታተሉ ሁላ እናንተም እንዲህ በ group አሊያም በግል ከዚህ ስር በተቀመጠው ስልክ ቁጥር እየተመዘገባችሁ መምጣት፣ መወዳደር፣ ማሸለም፣ መሸለም፣ ማሸነፍ፣ መሸለም ትችላላችሁ። ጨዋታው ምንድን ነው?
ማን ይቀነስ?
በማ በአባይ ቲቪ ብቻ፣ በአባይ ቲቪ ብቻ። ማን ይቀነስ? ስም ጻፉልኝ፣ አውጡት። ሀብቴ ነው የሚለው፣ የኤልሹ ስለማይታይ ነው። ሀብቴ ነው የሚለው አይደለ? ሀብቴ ናቲ ናቲ ሀብቴ ሀብቴ አሉ አሉ እነሱ ነው ያሉት። እኔ አይደለሁም ሀብቴ። ማን ነበር ቅጽል ስምክ? አሊኮ። አሊኮ የኔ አይደለሁም ያልኩት ይኸውልህ ተቀናሽ አድርገዋል። ስለመጣህ ደስ ብሎናል። ቀረ የምትለው ማስተላለፍ የምትፈልገው ነገር ካለ እባክህ እድሉን ልስጥህ፣ ወይም ደግሞ አንድ እዚህ ጋር አስነክቼው እሄዳለሁ ካልክም መብት ነው።
እሺ አመሰግናለሁ። በመጀመሪያ ለፈጠረልን ልዑል እግዚአብሔር ክብርና ምስጋና ለሱ ይግባ። በመቀጠል ደግሞ የሙያ አባታችንን ሳሚ እናመሰግናለን። እንዲሁም ደግሞ ከዚህ በፊት አብረውን ሲሰሩ የነበሩት፣ አሁን አብረውን ሲሰሩት ለነበሩት ሁላችሁንም ወዳችኋለሁ፣ አከብራችኋለሁ እና እዚህ ቦታ ላይ መተን እንድንወዳደር ለጋበዘን አባይ ቲቪ አመሰግናለሁ።
እናመሰግናለን።
እንኳን ደህና ቆያችሁ። ሀብታሙ ጌታቸው እባላለሁ። ማን ይቀነስ ፕሮግራም በጣም ጥሩ ነው እና ደስ ብሎኝ ነው ፕሮግራም ሊሳተፍኩት ይመስለኛል። ሳሚ ያሸንፋል ብዬ አስባለሁ። በመጨረሻ ማስተላለፍ ፈልገው ነገር የፈጠረን ልዑል እግዚአብሔር እጅግ አግቻ አመሰግናለሁ። በመቀጠል ደግሞ ቤተሰቦቼና በጣም የምወደውን ሄኖክን ማመስገን ፈልጋለሁ። እንዲሁም ደግሞ አሰልጣኛችንን ሳሚን አመሰግናለሁ።
እሺ አሁን አራተኛው ዙር ውድድራችን ላይ እንገኛለን። ሰዓታችን ያለቀው ሀብቴ ጋር ነበረ። ሀብቴ ደግሞ ስለተቀነሰ ሳሚ ጥያቄን ካንተ ነው የምጀምረው። ዝግጁ ነህ? ሀብቴ፣ በኢትዮጵያ ሀገራችን ውስጥ ስንት ብሔር ብሔረሰቦች ይገኛሉ ተብሎ ይገመታል?
ከ86 በላይ።
ከ86 በላይ በትክክል ተመልሷል። ባንክ ብሏል። ናቲ፣ የኩናማ ብሔረሰብ በየትኛው የሀገራችን ክልል ላይ ይገኛል?
ደቡብ።
እ?
ደቡብ።
አይደለም።
ትግራይ።
ትግራይ ነው። በትክክል ተመልሷል። ባንክ ብላለች ዳጊ። ጥንታዊ ምን ነው አላልሽም እንዴ? አላለችም መሰለኝ። ምንድን ነው ያሳቅሽ ታዲያ? ምን እያልሽ ነው የምትስቀው? ብድር ነው የሚያስቃት።
አይ እንደዚሁ ሳቅ፣ ሰው ሲያወራ ራሱ ይስቃሉ። ሁለቱ ተመሳሳይ ባህሪ ያላቸው normal ዝም ብለው እያወራ አንዴ መሳቅ ከጀመሩ አያቆሙም። ተፈጥሮ መሰለኝ።
ዳጊ፣ የቱኒዚያ ዋና ከተማ ማን ትባላለች?
ይለፈኝ።
እ?
ይለፈኝ።
ለዚህ ነው የሳቅሽው? እሺ ሳሚ፣ የቱኒዚያ ዋና ከተማ?
ስፔን።
አ? የቱኒዚያ አፍሪካ ውስጥ ነው ያለችው። እ?
ይለፈኝ።
እ? ቱኒዝ ነው የምትባለው። ቱኒዝ ነው የምትባለው። ሳሚ፣ አንተ ጥያቄ ልጠይቅህ። ሐረርን ታውቃታለህ? ሐረር ስንት በሮች አሏት?
ቢያንስ ካሏት የበር ስያሜዎች የተወሰነውን አንድ ሶስት አራቱን ከጠቀስክ እሰጥሃለሁ። ብዙ በር ነው ያላት ሀረር መግቢያ በሮች።
ሰባት በሮች ያሏት ይመስላል።
እስኪ ጥቀስልኝ ጎበዝ። ጥራቸው ስማቸውን እኮ ጥቀስ ማለት ስማቸውን እኮ ነው። እህ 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 ሸዋ በር፣ ሰንጋ በር፣ ቡዳ በር፣ የረር በር፣ ፋላና በር እያለ ይቀጥላል።
የለፍ።
ብዙ በር ነው ያላት ሀረር ከተማችን። ናቲ፣ ፍየል ከመድረሷ
ቅጠል ቀነጠሰች።
ቅጠል ቀነጠሰች አይደለም፣
ቅጠል መበጠሷ።
ቅጠል መበጠሷ ነው። በትክክል ተመልሷል። ባንክ ብሏል ሳሚ፣ ባንክ ብሏል። አባባል ነው። ከራስ በላይ ነፋስ በትክክል ተመልሷል።
ነፋስ።
ባንክ ብሏል። ጮክ በል ያለበዛ እዛ ካልሰማ አይመዘገብላችሁም። እሺ ሰዓት አልቋል። ምክንያቱም አንድ ሰው ሲቀንስ 10 ሰከንድ አብሮ ይቀንሳል። ሰዓታችሁን ቶሎ ቶሎ ተጠቀሙበት። ሰዓት አልቋል። በዚህ በአራተኛው ዙር አራት ጥያቄ መልሳችሁ 800 ብር አግኝታችኋል። ከቅድሙ 3000 ብር ጋር 3800 ብር ወደ ባንካችሁ ገቢ ሆኖላችኋል። አሁን ወደ አምስተኛው ዙር እንሸጋግራለን። ከዛ በፊት ግን አንድ ሰው ከእናንተ ውስጥ እንቀንሳለን። በዚህ ዙር አንድ ስም አይነካም። ይህም ስም ኤልሻዳይ ነው። ኤልሻዳይን መቀነስ አይቻልም። ኤልሻዳይ የፈለግሽው መቀነስ ትችያለሽ። ማን ይቀነስ? ኤልሻዳይን መጻፍ አትችሉም። የዙሩ ጠንካራ መላሽ ስለሆነች። አውጡት። ዳጊ ናታይ ብዬ ሳልጨርስ ጽፈው ጨርሶታል። እኔም ናቲ ምን አደከመኝ ሳስበው ምን አደከመኝ። ሁሉም የጻፉት ቲም ወደዚህ ተጻፈች፣ ታም ወደዚህ ተጻፈች። ናቲ ስለመጣ ደስ ብሎናል። ግብዳው ነው አንበሳው ነው ያላችሁት። አንበሳው ስለመጣ ደስ ብሎናል። ማስተላለፍ የምትፈልገው መልእክት አለ?
ማስተላለፍ ሳይሆን ማመስገን የምፈልገው ማመስገን የምፈልገው ማመስገን የምፈልገው መጀመሪያ ለፈጠረኝ ፈጣሪ፣ ሲቀጥል አብሮኝ ለሚሰሩ ጓደኞቼ እና ለሳሚ።
Please። ጮክ በል። ለሳሚ።
ለሳሚ።
በቃ አጠር ያለች nice። ስለመጣ ደስ ብሎናል።
እንኳን ደህና ቆያችሁ። ናትናኤል ማን ይቀነስ በጣም ደስ የሚል ፕሮግራም ነው። ተዝናንቼበታለሁ። በመጨረሻ ማስተላለፍ የምፈልገው እና ማመስገን የምፈልገው ነገር ለመጀመሪያ ፈጣሪ ለልዑል እግዚአብሔር፣ ሲቀጥል ለአባቴ እና ለሳሚ።
አሁን አምስተኛው ዙር ውድድራችን ላይ ደርሰናል። ናቲ ላይ ነው ሰዓት ያለቀው። ናቲ ደግሞ ስለተቀነሰ ኤልሹ አንቺ ጋር ነው የምመጣው። ጥያቄ የምጀምረው ከአንቺ ነው። ዝግጁ ነሽ? ጨው በገፍ የሚመረትባት የሀገራችን ስፍራ ማን ትባላለች?
አፋር።
እ?
አፋር፣ አፋር።
እሱ ሀገር ናት። እሷ ስፍራ ቦታዋ።
ኤርታሌ።
እ?
ኤርታሌ።
ኤርታ አለ ኤርታ አለ እሳተ ገሞራ የሚወጣበት ነው። ዳጊ እ?
ሰመራ።
ሰመራ አይደለችም፣ አፍዴራ ነው የምትባለው። አፍዴራ አፋር ልክ እኮ ነሽ። ከተማን ብጠይቅ ልክ እኮ ነሽ እኮ። አፍዴራ ነው የምትባለው። ዳጊ ምን ላይ ነው ምን ላይ ጆሮ ደግፍ ይባላል በሀገራችን? እ?
እንቅርት፣ በእንቅርት።
በእንቅርት ላይ ጆሮ ደግፍ በትክክል ተመልሷል። እ?
ባንክ።
ጮክ በላ። ጠላው ቀጭን ነው ተብሎ የሚታማው ማን ነው? በሀገራችን አባባል።
ሴቶች።
ሴቶች አይደሉም።
ዘመደ ብዙ።
ዘመደ ብዙ ጠላው ቀጭን ነው ይባላል። በትክክል ተመልሷል። ዳጊ በትክክል ተመልሷል። ድምጿን አጥፍታ መጣች። አየህ፣ ይሄን አባባል ጨርስልኝ። እጸድቅ ብዬ ባዝላት ማናት እሷ?
ተንጠልጥላ ቀረች።
እጸድቅ ብዬ ባዝላት ተንጠልጥላ ቀረች ነው የሚባለው። በትክክል ተመልሷል።
ባንክ።
ይሄን አባባል ጨርሽልኝ።
ነገር ሲያመልጥ dash።
ይለፈኝ።
ነገር ሲያመልጥ።
አፍ ይመለጥ፣ ጭንቅላት ይመለጥ።
ግድ ነው።
ጭንቅላት ይመለጥ።
ጭንቅላት ይመለጥ አይደለም።
ራስ ይመለጥ።
አፈር ሲያመልጥ ራስ ሲመለጥ አይታወቅም ነው የሚባለው።
ራስ ሲመለጥ
በትክክል ተመልሷል። ባንክ ብላለች ኤልሹ። ሰዓታችሁ አለቀ። 1 ደቂቃ ከ50 ሰከንድ ነው የምትኖራችሁ በዚህ ሰዓት አረጋችኋት። በዚህ ዙር አራት ጥያቄ መልሳችሁ 800 ብር አግኝታችኋል። ከቅድሙ 3800 ብር ጋር 4600 ብር ወደ ባንካችሁ ገቢ ሆኖላችኋል። አሁን ወደ መጨረሻውና የ4600 ብርን አሸናፊ ወደምንለይበት ዙራችን እንሄዳለን። ከዛ በፊት ግን ለዚህ ዙር የሚያስፈልገው ሁለት ሰው ብቻ ስለሆነ ከእናንተ ውስጥ አንድ ሰው የግድ መቀነስ ይኖርብናል። ማን ይቀነስ? በዚህ ዙር ጠንካራ መላሽ ምናምን የለም። አንድ ሰው የግድ መቀነስ አለበት። ስም ጻፉልኝ። አውጡ ካላልኳችሁ እንዳታውጡ። ኤልሹ አውጩ። አዎ ልጽፊ የምትችይው እንደዛ ነው። እና ሳሚ ልጽፊ ነው። አንቺም ልጽፊ የምትችይው ኤልሹ ነው። በቃ ሳሚ እንኳን ደስ አለ። በወደ እኔ አውጣ መቻልኩ። ለማንኛውም ኤልሹ ተቀናሽ ተደርጋለች። ስለመጣሽ ደስ ብሎናል። ማስተላለፍ የምትፈልጊው መልእክት ካለሽ አስተላልፈሽ ውረጅ፣ ግድ የለሽም።
እሺ፣ መጀመሪያ ፈጣሪን አመሰግናለሁ እዚህ ደረጃ ስላደረሰኝ። በመቀጠል ደግሞ ሳሚ፣ ከዛ ደግሞ ቤተሰቦችን ማመስገን እፈልጋለሁ እና እዚህ ፕሮግራም ላይም አክብራችሁ ስለጠራችሁን ከልብ እናመሰግናለን አባይ ቲቪ።
Nice። ሸኙልኝ፣ ሸኙልኝ፣ ሸኙልኝ።
እንኳን ደህና ቆያችሁ። ስሜ ኤልሻሪ ደሳለኝ ይባላል። ማን ይቀነስ ፕሮግራም በጣም አሪፍ ፕሮግራም ነው፣ ያዝናናል። ነበር የመጣሁት ግን ያው በመጨረሻ ሰዓት ቀንሰውኛል። መጀመሪያ ፈጣሪን፣ በመቀጠል ደግሞ ሳሚን፣ ከዛ ቤተሰቦቼን አመሰግናለሁ።
እሺ፣ አሁን ወደ መጨረሻውና የ4600 ብርና አሸናፊ ወደምንለይበት ውድድራችን ላይ ደርሰናል። ዳጊና ሳሚ አምስት አምስት የመለያ ጥያቄ ይሰጣችኋል። ከተሰጣችሁ አምስት አምስት የመለያ ጥያቄ ውስጥ አብላጫውን የመለሰ የ4600 ብሩ አሸናፊ ይሆናል። ዝግጁ ናችሁ? ረጋ ብላችሁ መልሱ። ሰዓት እንደፈለጋችሁ አላችሁ። ከማን ልጀምር?
ከታናሽ።
ከዳጊ። ዳጊ፣ በሀገራችን አባባል ውስጥ እያደር የሚጠራው ምንድን ነው?
ነገር።
እ?
ነገር።
ነገር። በአባባል ውስጥ እያደር የሚጠራው ምንድን ነው?
ጠላ።
ተረጋጊና መልሽ። አንድ ዕድል ልስጥሽ።
ይለፈኝ።
ሳሚ፣ ይህን ጥያቄ ለአንተ የመጀመሪያው ጥያቄ አድርጌ አቀርብልሃለሁ። በሀገራችን አባባል ውስጥ እያደር የሚጠራው ምንድን ነው?
ውሃ።
አይደለም። ረጋ ብለህ መልስ። አባባል ነው። አባባል ውስጥ እያልኩ እያደር
እውነትና ንጋት እያደር ይጠራል።
እውነትና ንጋት እያደረ ይጠራል ይባላል። በትክክል ተመልሷል። እውነትና ንጋት ናቸው። ዳጊ፣ አባባል ነው። ምክንያቱም ለእሱ ያዘጋጀሁት የነበረው የመጀመሪያው ጥያቄ ስለሆነ በሀገራችን አባባል ውስጥ ከመልካም ሽቶ የሚበልጠው ምንድን ነው? ረጋ በይ ነው የምልሽ። የመጨረሻ።
መልካም መዓዛ። መልካም መዓዛ ከመልካም
አይደለም። ረጋ በል። ከመልካም ሽቶ የሚበልጠው ምንድን ነው በሀገራችን አባባል ውስጥ?
መልካም ስም።
መልካም ስም ነው። በትክክል ተመልሷል። መልካም ስም ከመልካም ሽቶ ይበልጣል ይባላል። መልካም ስም ነው። በአሁኑ ሰዓት የኬንያ ሀገር ፕሬዝዳንት ሙሉ ስማቸው ማን ተብሎ ይጠራል?
ኡሁሩ ኬንያታ።
ማን ያልሽው?
ኡሁሩ ኬንያታ።
ኡሁ
ኬንያ።
ኡኡ ኬንያ፣ ኡኡ ኬንያ ነው ያለችው። እሺ በይክ በትክክል በይ፣ አይሰማም እኮ።
በቃ ይቅ
ረጋ ብለሽ መልስ። ይሄ ጨዋታ ጨዋታ እኮ ነው ይሄ። አንድ ድል ልስጥሽ።
ሁለት አላውቅም፣ ይቅርብ።
ኡሁሩ ኬንያታ።
ኡሁሩ ኬንያታ አይደሉም።
ጆን ኦፍ ኬንያታ። ጆን ኦፍ
አይደሉም። ዊሊያም ሩቶ ናቸው። እሺ፣ በሲአይኤ የግድያ ሙከራ የተደረገበት እውቁ የጃማይካዊው ሙዚቀኛ ማን ይባላል?
ቦምባርዴ።
ቦብ ማርሌ ነው። በትክክል ተመልሷል። ጸጉሩ እንደውም እንዳንቺ ነው አቀማመጡ። እሺ ሳሚ፣ የውሻ በሽታ ምን በመባል ይታወቃል ወይስ ምን ይባላል? የውሻ በሽታ።
አይ አላውቅም።
ዳጊ፣ ለአንቺ አምስተኛ ጥያቄ አድርጌ ያቀርባሉ። ይህን ጥያቄ የውሻ በሽታ ምን በመባል ይታወቃል?
አላውቅም።
Rabies ነው የሚባለው። Rabies። በተለያዩ ዘርፎች የታዩ ድንቃድንቅ ጉዳዮችን የሚመዘገቡበት መዝገብ?
Guinness Book።
Guinness Book ነው። በትክክል ተመልሷል። የዛሬው አሸናፊ ሳሚ አንተ ሆነሃል። እንኳን ደስ አለህ።
እንኳን አብሮ ደስ አለን።
ሳሚ ከተሰጠው አምስት ጥያቄዎች ሶስቱን በመለስ፣ ዳጊ አንድ በመመለስ 3-1 ረታሃታል። 3-1 ረታሃታል። እንኳን ደስ አለህ። ቀረ የምትሉት የምታስተላልፉት መልእክት ካለና እንሰነባበት። ዳጊ።
እሺ፣ መጀመሪያ እንደምን ጊዜውም ፈጣሪን አመሰግናለሁ። ከዛ ከቤተሰቦቼ በፊት ሳሚን ማመስገን እፈልጋለሁ። ያው በፊት ብዙ ነገር ሆኗልኛና ከሚነገረው በላይ ማለት ነው።
ከቤተሰቦች በፊት? Nice። Nice።
በመቀጠል ቤተሰቦቼን በተለይ አባቴን ከዛ እናቴን አመሰግናለሁ። ከዛ ደግሞ ከሳሚ ቀጥሎ ደግሞ በብዙ ነገር የሚረዳን ወንድማገኝ አማረ የሚባል ሰው አለ። ከጀርባው ነው ማለት ነው። በጣም ብዙ አዎ፣ በጣም ብዙ ነገር የሚረዳን ሰው ነው በብዙ ነገር።
እዛው ከእናንተ ጋር member ነው።
ለሱም በጣም ምስጋና ማቅረብ እፈልጋለሁ። ከዛ ደግሞ ለአባይ ቲቪ ደግሞ ስለጠራችሁን ደግሞ በጣም አመሰግናለሁ።
Nice ዳጊ፣ ባለቀ ሰዓት ቢሆንም ትፍጨርጭረሽ መጥተሽ እዚህ ለመጨረሻው ውድድር ደርሰሻል። ጎበዝ በርቺ፣ ከነ ፈገግታሽ በርቺ። አንቺ ሳሚ፣ ማጠቃለያውን እንበል እስኪ እባክህ እድሉ ልስጥህ።
ያው በመጀመሪያ ዓለምን ለፈጠረ ለልዑል እግዚአብሔር ክብር ምስጋና ይግባው።
አሜን።
ለአባታችን ቅዱስ ሚካኤል። ቅዱስ ሚካኤል ሁሉም ልጆች የሚሉት ምክንያት በቃ የመላኩ የቅዱስ ሚካኤል ቀን ምንም አይነት ስራ አንሰራም።
Nice።
በጣም ብዙ ነገር አድርጎልናል እና በጣም ክብር ምስጋና ይግባው ለሱ። ከዛ በተጨማሪ እዚህ ቡድን ላይ ወይም እዚህ እኔ ጋር ለሚሰሩ ልጆች አጠቃላይ ለሁሉም ወላጆች፣ ምክንያቱም አምነውብኝ አብዛኛውን ጊዜ አሁን በተለይ ማዕከል ላይ ወጣት ማዕከል ሳይሆን ቀበሌ ነው የሚባለውና ስያሜው ስሙ የሆነ የሚታየው እይታ ሰው የሚያይበት እይታ በጣም የወረደ ነውና ወላጆች ግን እኔ ጋር ይደሩ ካልኳቸው አምነውኝ፣ የሆነ ቦታ ይዣቸው ሊሄድ ነው ካልኩ አምነውኝ ከነሱ በላይ እኔን አምነው ልጆቻቸውን እኔን አምነው ስለሚልኩ እኔም ደግሞ የገባሁትን ቃል በትክክል እየፈጸምኩላቸው ስለሆነ በተለይ በተለይ ወላጆችን ከልብ አመሰግናለሁ በጣም። ከዛ በተጨማሪ ደግሞ ወንዶች አሁን በቅርብ ነው፣ ሴቶች ብቻ ነበር የነበሩት ተወዛዋዦች፣ አሁን ወንዶች በቅርብ ነው የገቡትና የጥቁር አበሾች ይባላሉ። እነሱም በጣም በጣም ላመሰግናቸው እፈልጋለሁኝ።
የኛ team አባል ናቸው፣ ግን ልክ ወደውን ፈቅደው ወንድምና እህት እንሁን ብለው ነው ከኛ ጋር join ያደረጉት። የራሳቸው የቲክቶክ account ም አላቸው ጥቁር አበሻ የሚል። በጣም ጥሩ ልጆች ናቸው። እነሱንም ላመሰግን እፈልጋለሁ። ከዛ በኋላ ግን እሷ እንዳለችው ወንድማገኝ አማረ ይባላል። ደራሲም ነው ዳይሬክተርም ነው። በጣም ጎበዝ ልጅ ነው፣ ይጽፋል፣ እንትን ይላል። ከዛ ልጆቹንም በጣም treat ያደርጋቸዋል፣ ይንከባከባቸዋልና እሱንም ላመሰግነው እፈልጋለሁኝ። እንዳለ የኢትዮጵያ ልጆች ደግሞ እወዳቸዋለሁ።
ልክ እንደ አባይ ወንዝ ለሁሉም እንፍሰስ። የሳምንት ሰው ይበለን። ከሀገሩም ከመንደሩም ከቄውም ከቤቱም ከደብሩም ከመስጊዱም ማንም ሳይቀነስ። ሳምንት በሰላም ያገናኘን። ሰላም ለኢትዮጵያ።